ትራምፕና ፑቲን አላስካ ላይ ተገኝተው ስለ ዩክሬን ጦርነት ሊመክሩ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያው ፕሬዚዳንት ቭላዲሚር ፑቲን የፊታችን አርብ በአላስካ ተገናኝተው ስለ ዩክሬኑ ጦርነት እንደሚወያዩ ተገለጸ። ነሐሴ 9 2017 ዓ.ም መሪዎቹ እንደሚገናኙ ትራምፕ በማህበራዊ ሚዲያቸው ገልጸው የክሬምሊን ቃል አቀባይ ማረጋገጫም ሰጥተዋል። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታም እንደሆነች ተገልጿል። በዩክሬን በኩል እስካሁን የተባለ ነገር የለም። ዩክሬን ጦርነቱን ለመግታት ግዛቶችን መስጠት ይኖርባታል የሚል ሀሳብ ከትራምፕ ከተደመጠ በኋላ ስለ ውይይቱ የተሰማው። በ3 ዓመት ተኩል ውስጥ ለዚህ ግዛት ሩሲያውያን ዩክሬናውያን ሞተዋል። ውስብስብ ጉዳይ ነው። የተወሰኑትን እንመልሳለን፣ የምንለዋውጣቸውም ግዛቶች ይኖራሉ። ለሁለቱ ወገን የሚበጀውም ይሄ ነው ብለዋል ትራምፕ። የሚቀርበው የውይይት ሀሳብ ዝርዝር ትራምፕም አልገለጹትም። የቢቢሲ የአሜሪካው አጋር ሲቢኤስ ለጉዳዩ ቅርብ ካላቸው አካላት ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስደው በክሬምሊን ይዛ የምትቀጥል የሰላም ስምምነት የአውሮፓ መሪዎች እንዲቀበሉት ማድረግ እቅድን አሜሪካ ይዛለች። ሩሲያ በከፊል የያዘቻቸውን ኬርሶንና ዛፖሮዚያ የግዛቶች የምትመልስም ይሆናል። ዋል ስትሪት ጆርናል እንደዘገበው የአሜሪካ ልዑክ ስቲቭ ዊትኮፍ በቅርቡ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሀሳብ አቅርበዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪና ፑቲን ከሰላም ስምምነት የራቁ ይመስላል። የአሜሪካው ሀሳብ ዩክሬን እንዲሁ የአውሮፓ መሪዎችም ስለመቀበላቸው አልታወቀም። አንድ ከፍተኛ የዋይት ሀውስ አመራር ለሲቢኤስ እንደገለጹት በቀጣይ አርብ በፑቲንና ትራምፕ መካከል የሚካሄደው ውይይት ላይ ዜሌንስኪ ሊገኙ የሚችሉበት እድልም ይኖራል ብለዋል። ከዚህ ቀደም በኢስታንቡል ሶስት ውይይቶች ቢካሄዱም ጦርነቱን ማስቆም አልተቻለም። ሩሲያ ያቀረበቻቸው ድርድር ነጥቦች ዩክሬንና አጋሮቿን ዩክሬንንም ለመቆጣጠር የቀረቡ ሀሳቦች በሚል ውድቅ አድርጎታል። ሩሲያ ወደ 20% የዩክሬን ግዛቶች የያዘች ሲሆን የዩክሬን ጦር ወደ ሩሲያ ዘልቆ መግባትም አልቻለም። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ እንዳትገባና ሩሲያ ላይ በምዕራባውያን የተጣሉ ማዕቀቦች እንዲነሱ ሩሲያ ትሻለች። የዩክሬን ወታደሮች ሩሲያ በከፊል ከተቆጣጠሯቻቸው የደቡብ ምስራቅ ዩክሬን አራት ግዛቶች እንዲወጡ የሚልም ሀሳብ ቀርቧል። ትራምፕ እንደሚሉት አሜሪካ ሁለቱን ሀገራት የማስታረቅም እድል አላት። የአውሮፓ መሪ ሰላም እንዲሰፍን ይፈልጋሉ፣ ፑቲንም ሰላም ይፈልጋሉ ብዬ አስባለሁ። ዘለንስኪ ሰላም እንዲወርድ ነው የሚሻው። ዘለንስኪ መፈረም ያለበት ሰነድ ስላለ የሚፈልገው ማግኘትም አለበትም ብለዋል። ትራምፕ ፑቲንን አራት ጊዜ ቢጠይቁም አዎንታዊ ምላሽ እንዳላገኙ ጠቅሰው በጣም አበሳጭቶኛል፣ የእሱ ነገር በቅቶኛል ሲሉ ለቢቢሲ ባለፈው ወር ተናግረዋል። ነሐሴ 2 ላይ የተኩስ አቁም እንዲደረግ ቀነ ገደብ አስቀምጠውም ነበር። ቀነ ገደቡ ሲቃረብ ግን ትራምፕ ፑቲን በአካል ተገናኝተው እንደሚወያዩ መረጃዎች መውጣት ጀምሯል። አሜሪካ የሩሲያው ምጣኔ ሀብት የሚጎዱ ማዕቀብ ዛቻዎችንም ስትሰነዝር ቆይታለች። አዘርባይጃንና አርሜኒያ የ40 ዓመት ደም አፋሳሽ ግጭታቸውን በሰላም ስምምነት ቋጩ። አዘርባይጃንና አርሜኒያ የ4 አስርት ዓመታት ደም አፋሳሽ ግጭታቸውን በአሜሪካ አሸማጋይነት በሰላም ስምምነት ተቋጭተዋል። ፕሬዚዳንት ዶናልድ ትራምፕ የአርሜኒያና የአዘርባይጃን መሪዎች በዋይት ሀውስ አቀባበል አድርገው ለ4 አስርት ዓመታት ደም አፋሳሽ ግጭቶችን ከተፈጠረ በኋላ በአጎራባች ደቡብ ካውካስ ሀገራት መካከል ያለውን ግንኙነት መደበኛ ለማድረግ የተነደፈውን የሰላም ማዕቀፍ ተፈራርሟል ሲል ዘ ዋሽንግተን ፖስት ዘግቧል። የአሜሪካው ፕሬዚዳንት አርብ ማታ በዋይት ሀውስ በተፈራረሙት ስምምነቶች መሰረት አዘርባይጃንና አርሜኒያን ለዘለቄታዊ የተኩስ ማቆምና የሉዓላዊነትና ግዛት አንድነትን መከበር ቁርጠኝነት እንዳላቸውም ተናግረዋል። ትራምፕ ከአዘርባይጃን ፕሬዚዳንት አሊየቭ እና ከአርሜኒያ ጠቅላይ ሚኒስትር ፓሺንያን ጋር በዋይት ሀውስ የሶስትዮሽ ስነ ስርዓት ላይ ለዚህ ስምምነት ምስጋና ይገባውና በመጨረሻው ሰላም አግኝተናል ብለዋል። ትራምፕ አክለው አርሜኒያና አዘርባይጃን ሁለቱም ግጭቶች በዘላቂነት ለማስቆም የንግድ ዲፕሎማሲያዊና ግንኙነቶችን ለመመስረት እና አንዳቸው የሌላውን ሉዓላዊነትና የግዛት አንድነት ለማስከበር ቁርጠኛ ናቸውም ብለዋል። የአዘርባይጃን ፕሬዚዳንት አሊየቭ በበኩላቸው በአርሜኒያ ያላቸውን እምነት እና አዘርባይጃን ለማስታረቅ ድፍረትና ኃላፊነት ለማሳየት ፈቃደኛ መሆኗን ገልጸዋል። ይህም የግጭት ምዕራፉን እንዲዘጉ እና በምዕራብ ካውካስ ሰላም እንዲሰፍን ያስችላልም ብለዋል። የአዘርባይጃኑ ፕሬዚዳንት ኢልሃም አሊየቭ ሁለቱ ሀገራት ለአስርት ዓመታት የዘለቀውን ግጭት ለማስቆም የሚያስችል ዶናልድ ትራምፕ የኖቤል ሰላም ሽልማት እንዲሰጣቸው እንሰራለን ብለዋል። አሊየቭ በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ከጠቅላይ ሚኒስትር ኒኮል ፓሺንያን ጋር ለኖቤል ኮሚቴ ለፕሬዚዳንት ትራምፕ የኖቤል ሰላም ሽልማት እንዲሰጥ በጋራ ይግባኝ ለማለት እስማማለሁም ብለዋል። የአርሜኒያው ጠቅላይ ሚኒስትር ፓሺንያን ትራምፕ የኖቤል ሰላም ስምምነት ይገባቸዋል ብዬ አምናለሁ ብለዋል ሲል አዣንስ ፍራንስ ፕሬስ ዘግቧል።